ክብር ለኢየሱስ ክርስቶስ ይሁን። ዛሬ ቀን በጣም ፕሮግራም ላይ ቀኑን ሙሉ ማለት ይቻላል ጸሎት ላይ ነበር እና የዋልኩት እና እግዚአብሔር ግን አንድ ቃል ሰጥቶኝ ነበር። ክብር ለኢየሱስ ክርስቶስ ይሁን። ይህንን ቃል ደግሞ ለእናንተ እንዳካፍላችሁ ልቤ በጣም ፈለገና እግዚአብሔር ደግሞ በዚህ ቃል በኩል እንደሚናገራችሁ፣ በዚህ ቃል በኩል እንደሚያገኛችሁ አምናለሁ። ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔር ልጆቹ ሁልጊዜ እንዲያድጉለት የሚፈልግ አምላክ ነው። አንድ ወላጅ የወለደው ልጁ እንዲያድግለት እንደሚፈልግ ሁሉ እግዚአብሔርም ደግሞ ልጆቹ እንዲያድጉለት፣ እንዲለወጡለት፣ ፍሬያማ እንዲሆኑለት እና ወደ ነገራቸውና ወደ አየላቸው ተስፋ እንዲደርሱለት የሚፈልግ አምላክ ነው። ክብር ለኢየሱስ ክርስቶስ ይሁን። ምክንያቱም ሕይወት ያለው ነገር ያድጋል። ኢየሱስ ጌታ ነው። ሕይወት ያለው ነገር ለውጥ አለው። የማያድግ የሞተ ነገር ብቻ ነው። የማያድግ የሞተ ነገር ብቻ ነው። ሕይወት ያለው ነገር ግን ያድጋል። ሕይወት ያለው ነገር ግን ለውጥ አለው። ድምፄ ይሰማል አይደል? ክብር ለኢየሱስ ይሁን። እግዚአብሔር እንድናድግ፣ እንድንለወጥ፣ ፍሬያማ እንድንሆን ይፈልጋል። ታዲያ ሰው እንዴት ነው ፍሬያማ የሚሆነው? ሰው እንዴት ነው የሚለወጠው? ሰው እንዴት ነው ራሱንስ ለለውጥ አሳልፎ የሚሰጠው? ሰው መለወጥ የሚፈልገው ለመለወጥ የወሰነ ቀን ነው። 2018 እለወጣለሁ፣ 2017 እለወጣለሁ፣ 2000 ምናምን 2025 እለወጣለሁ ስላለ የሰው ልጅ አይለወጥም። የሰው ልጅ ግን የሚለወጠው ለመለወጥ ራሱን አሳልፎ የሰጠ ቀን ነው። ለመለወጥ የወሰነ ቀን ነው። ለውጥ በፉከራ አይመጣም። ለውጥ የሚመጣው በውሳኔ ነው። ኢየሱስ ጌታ ነው። እንለወጣለን ተብሎ ስለተፎከረ ለውጥ አይመጣም። የዛሬ ዓመት እለወጣለሁ ስለተባለ ለውጥ አይመጣም። ለውጥ የሚመጣው ከዛሬ ነው። ለውጥ በትንቢት አይመጣም። ትንቢት ቀጣይ ሊሆንልን ያለንን ነገር ጠቋሚ ነው እንጂ የለውጡ ባለቤት እኛ ነን። እግዚአብሔር ደግሞ ሊለወጡ ላሉ ሰዎች ጸጋን ይሰጣል። እለወጣለሁ ጌታ ሆይ ብለው ለፈለጉ ሰዎች እግዚአብሔር ምንን ይልካል? ጸጋን ይልካል። ለውጥ ያማል። ሰው ለመለወጥ ሲነሳ በጣም የሚያስደስቱ ነገሮች የሉትም። ሰው ለመለወጥ ሲነሳ፣ ለመቀየር ሲነሳ የሚያሙት ብዙ ፓርቶች አሉ። ክብር ለኢየሱስ ክርስቶስ ይሁን። አያችሁ፣ ለመለወጥ ስንፈልግ፣ ለመቀየር ስንፈልግ፣ ራሳችንን የለውጥ መስመር ውስጥ ስናስገባ አንዳንድ ጊዜ በህመሞች ውስጥ እናልፋለን። አንዳንድ ጊዜ በሚከብዱ መንገዶች ውስጥ እናልፋለን። ክብር ለኢየሱስ ክርስቶስ ይሁን። ዛሬ ሊያሳድገን ወደሚችልና ሊለውጠን ወደሚችል አንድ የእግዚአብሔር ቃል ተንደርድረን እንሄዳለን። ክብር ለመንፈስ ቅዱስ ይሁን።
አሜን። ለመለወጥ ዝግጁ ነን አይደል? ለመቀየር ዝግጁ ነን አይደል? ይኸውላችሁ ለውጥ በጀማ ይመጣል። ለውጥ በግል ነው የሚመጣው። አንዳንድ ሰው የሆነ እንትን ውስጥ ስለተቀላቀለ የሚለወጥ ይመስላል። አይደለም። እኔ ለመለወጥ ከፈለኩኝ process ኡን የማልፈው እኔ ራሴ ነኝ። ፍቄ ለእኔ መለወጥ አይችልም። እኔ ለፍቄ መለወጥ አልችልም። ፍቄ የሚለወጠው ለራሱ ነው። እኔ ለፍቄ ማደግ አልችልም። ፍቄ ለእኔ አያድግም። ፍቄ የሚያድገው ለራሱ ነው። አይደለ? ጳውሎስ ለጢሞቴዎስ ሲነግረው ልጄ ጢሞቴዎስ ሆይ እግዚአብሔርን መምሰል ራስህን አስለምዳለሁ። እኔ ብረት አንስቼ ሜርሲ ጡንቻ እንደማታወጣ ሁሉ መንፈሳዊ ለውጥ፣ መንፈሳዊ እድገት በግል ነው። የሆኑ ሰዎች በጣም የሚያሟሙቅ ንግግር ስለተናገሩን አንለወጥም። በጣም ሞቅ ያለ ስብከት ስለተሰበከም አንለወጥም። ታዳጌች እንዴት ነው ለውጥ ውስጥ የምንገባው ካልን ራሳችንን የለውጥ መስመር ውስጥ ስናስገባ ብቻ። የለውጡ መስመር የሚፈልገውን ነገር ስናሟላ ብቻ። በለውጥ ውስጥ ጓደኛ ይሰዋል። በለውጥ ውስጥ ውሎ ይሰዋል። በለውጥ ውስጥ አስፈላጊ ከሆነ ቤተሰብ ይሰዋል። በለውጥ ውስጥ ብዙ ነገሮች ይተዋሉ። ክብር ለኢየሱስ ክርስቶስ ይሁን። ጌታ ኢየሱስ የተዋጣለት አገልግሎት ለማገልገል ከማህበረሰቡና ከቤተሰቡ ራሱን ዘወር ማድረግ ነበረበት። ዮሐንስ ለተጠራበት ዓላማ እስከ ግብ ለመድረስ ራሱን ከማህበረሰቡ ዘወር ማድረግ ነበረበት። ይኸውላችሁ 2018ን እንደ 2017 አንቀጥልም። እግዚአብሔር ምስክሬ ነው። እኔ ትላንትና ለራሴ አንድ ነገር እያልኩኝ ነበር ጋደም ብዬ፣ እያመመህም ጌች እነዚህን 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 ነገሮች ትተዋቸዋለህ እያልኩት ነበር ለራሴ። እያመመህም ምን ትላቸዋለህ? ትተዋቸዋለህ። ጉዳዩ የምንድን ነው? የለውጥ። ሁለት እግር አለኝ ተብሎ ሁለት ዛፍ ላይ እንደማይወጣ ሁሉ የሆነ ነገርም ለውጥም ተፈልጎ የሆነ ነገርም ተፈልጎ አይሆንም። አንዱን እንጥለዋለን። ኢየሱስ ጌታ by the way ይኸውላችሁ ህይወት ለዋጭ ትምህርት ነው የምንማረው። የሆነ ተሟሙቀን እንትኑ በረረ እንትኑ እንትን አለ ብለን አንሄድም። ክብር ለኢየሱስ ይሁን። መንፈስ ቅዱስ እግዚአብሔር ምስክሬ ነው ብላችሁ መንፈስ ቅዱስ የሚለወጡ ሰዎችን ይፈልጋል። መንፈስ ቅዱስ የሚለወጡ ሰዎች ባሉበት ቦታ ትክክለኛውን ለለውጣቸው የሚሆነውን የቃሉን ብርሃን ይለቃል። የእግዚአብሔር ቃል እንቁ ስለሆነ እሪያ አይደለም። የእግዚአብሔር ቃል እንቁ፣ እንቁ ደግሞ የሚሰጠው ራሱን ለለውጥ ላዘጋጀ ሰው ነው። አሜን። 2018 እንለወጣለን። የ2017ቷ ሜርሲ ትቀበራለች። የ2017ቷ ሪች ትቀበራለች። የ2017ቷ ላቲና ትቀበራለች። የ2017ቷ ነፃነት ትቀበራለች። አቤል ይቀበራል። አባይነሽ፣ ሰላም፣ ፍቄ የ2017ቱን ይኸውላችሁ ቀብረን ነው የምንሻገረው። ክብር ለኢየሱስ ክርስቶስ ይሁን። ወደዛኛው ምዕራፍ የምንገባው 17ን ቀብረን ነው። አንደግመው። 2017ን አንደግመው። 2017ን አንደግመው፣ አንደግመው። ሁልጊዜ መጽሐፍ ቅዱስ ምን ይላል መሰላችሁ? አዲስ ኪዳን ላይ አብሶ መልእክታት ላይ በአይምሯችሁ መታደስ ተለወጡ ይላል። ለውጥ የሚጀምረው ሮሜ ምዕራፍ 12 ቁጥር 1 እና 2 ላይ ስታነቡ በአይምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። ለውጥ የሚጀምረው መጀመሪያ ከአይምሮ ነው። እዚች ጋር ያስቀመጥነው ነገር ነው ምድር ላይ ያለው፣ ህይወታችን ውስጥ ያለው። የት? እዚህ ያስቀመጥነው። እንዳንጸልይ ያደረገን እዚህ ያስቀመጥነው ፍርሃት፣ በእግዚአብሔር ላይ እንዳንታመን ያደረገን እዚህ ውስጥ ያስቀመጥነው ፍርሃት፣ ከእግዚአብሔር መንፈስ ጋር communication እንዳናደርግ ያደረገን እዚህ ውስጥ ያስቀመጥናቸው ብዙ ሀሳቦች። ዛሬ ግን በጌታ በኢየሱስ እነዚህን ሀሳቦች ጥለን እንወጣለን። እኛን ከእግዚአብሔር ዘወር ያደረጉንን ሀሳቦች ጥለን እንወጣለን። ዛሬ ላካፍላችሁ የፈለግኩት መጽሐፍ ክፍል ሮሜ ነው። ሮሜ ምዕራፍ 12 ከቁጥር 12 ላይ ያለውን ቃል ብቻ፣ እሷን ቃል ብቻ ነው አንስቼ ማስተምራችሁ። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ እንደዚህ ይላል። ሮሜ ምዕራፍ 12 ቁጥር 12 ላይ በተስፋ ደስ ይበላችሁ ወይም ደግሞ በተስፋ ደስተኞች ሁኑ። አንድ። ሁለተኛስ በመከራ ደግሞ ታገሱ። ሶስተኛ በጸሎት ደግሞ ጽኑ። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ምን አለ ጳውሎስ? አንደኛ በተስፋ ደስተኞች ሁኑ፣ ሁለተኛ ደግሞ በመከራ ታገሱ፣ ሶስተኛ ደግሞ በጸሎት ጽኑ። ክብር ለኢየሱስ ክርስቶስ ይሁን። እንግዲህ ጳውሎስ ይህንን መልእክት የሚጽፈው በሮም ላሉ ክርስቲያኖች ነው። እንግዲህ በሮም ያሉ ክርስቲያኖች፣ ክብር ለኢየሱስ ክርስቶስ ይሁን። በሮሜ ያሉ ክርስቲያኖች እንግዲህ ጳውሎስ ይህንን መልእክት ሲጽፍ አንደኛ ቆሮንቶስን እና ሁለተኛ ቆሮንቶስን ከጻፈ በኋላ እንደ ጻፈው ነው የሚታመነው የትኛውን የሮሜን መጽሐፍ። የሚገርማችሁ በሮም ያለችው ይቺ ቤተክርስቲያን እጅግ በጣም ብዙ አህዛቦች የሚኖሩባት፣ መኖር ብቻ ሳይሆን ደግሞ በጣም በብዙ challenge እና በብዙ መከራ ውስጥ የሚያልፉ ክርስቲያኖች ናቸው። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ ጳውሎስ ለእነዚህ የሮም ክርስቲያኖች ከምዕራፍ 1 ጀምራችሁ እስከ ምዕራፍ 11 ድረስ እጅግ በጣም የሚገራርሙ ነገሮችን ይነግራቸውና ግን ምዕራፍ 12 ላይ ይመጣና የተቀበሉትን ወንጌል እንዴት ማስኬድ እንዳለባቸው ምክርን ይሰጣቸዋል። የተቀበሉትን እውነት እንዴት ማስኬድ እንዳለባቸው ምክርን ይሰጣቸዋል። የሮሜን መጽሐፍ በጥቅሉ ስናየው እምነት እንትን ጽድቅ በእምነት የሚገኝ ወይም ደግሞ የዘላለም ሕይወት በእምነት የሚገኝ እንደሆነ የሚነግረን መጽሐፍ ነው። እነዚህ ክርስቲያኖች ወደ ክርስቶስ ከመጡ በኋላ በጣም ብዙ አይነት challenge፣ በጣም ብዙ አይነት ፈተና ስለሚገጥማቸው ይሄንን ፈተና እንዴት ተቋቁሞ መሄድ እንዳለባቸው ጳውሎስ ሮሜ 12 ቁጥር 12 ላይ ይነግራቸዋል። ምን ይላቸዋል? አንደኛ በተስፋ ደስተኞች ሁኑ። ኢየሱስ ጌታ ነው። በተስፋ ደስተኞች ሁኑ። ተስፋ ማለት ምን ማለት ነው? ተስፋ ማለት ሊፈጸም ያለ ቀድሞ የሚገባ ቃል ማለት ነው። ኢየሱስ ጌታ ነው። አገኛችሁኝ? ተስፋ ማለት ሊፈጸም ያለ ቀድሞ የተገባ ቃል ማለት ነው። እኔ ለሜርሲ ይሄንን አደርግልሻለሁ ብዬ የምገባላት ቃል እሱ ተስፋ ይባላል። ክብር ለኢየሱስ ይሁን። እና እኛ ክርስቲያኖች እግዚአብሔር ደግሞ የገባልን ተስፋ አለ። ክብር ለኢየሱስ ይሁን። ዝም ብለን የምንሄድበትን የማናውቅ፣ ዝም ብለን የምናመልክ፣ ዝም ብለን የምንጸልይ፣ no፣ እንደዛ አይነት ሰዎች አይደለንም። ተስፋ ማለት የእውነተኛ እምነት ማረጋገጫ ነው። ክርስቲያን የሚኖርበት ዓላማ አለው። እዚህ ምድር ላይ የሚሄድበትንም የሚያውቅ ነው። ብዙ ሰው ጠርታችሁ ምንድን ነው በዚህ ምድር ላይ ያለ ዓላማ ብትሉት፣ አንዳንድ ሰው የሆነ ስራ ሊሆን ይችላል ዓላማው። አንዳንድ ሰው የሆነ vision ያለው። ክርስቲያን የእሱ ተስፋ እዚህ ምድር ብቻ የሚቀር አይደለም። ስለዚህ ጳውሎስ ምን አላቸው ለሮሜ አማኞች? በተስፋ ደስ ይበላችሁ። በየትኛው ተስፋ? እግዚአብሔር በክርስቶስ በገባላችሁ ተስፋ። ሰው ለምን መሰላችሁ መደሰት ያቃተው? እግዚአብሔር በገባለት ተስፋ መደሰት ስላቃተው ነው። ለምን መሰላችሁ እግዚአብሔር የሰጠን ነገር ወደ ሕይወታችን እንዳይመጣ የሚዘገየው? የተናገረንን ነገር ወይም ደግሞ የተስፋ ቃሉን አምነን አልተደሰትንበትም። ብዙ ሰዎች ቃል ከተገባለት ይልቅ ቃሉ ሲፈጸምለት ነው ደስ የሚለው። እኔ ለሜርሲ 100,000 ብር እሰጥሻለሁ ብዬ ቃል ገብቼላት ብሩን ስሰጣት ያላት ደስታና ቃሉን የተናገርኳት ቀን ያላት ደስታ አንድ አይደለም። እጅግ በጣም የምትደሰተው ምንድን ነው? 100,000 ብሩ እጇ የገባ ቀን ነው። መጽሐፍ ቅዱሳዊ ደስታ ግን እሱ አይደለም። የተነገራችሁ ነገር እጃችሁ ላይ ሳይገባ ተደሰቱ ነው የሚለው። አገኛችሁኝ? እግዚአብሔር እንዲህ ብሎኛል ብላችሁ በዛ የተስፋ ቃል ተደሰቱ። ብዙ ሰው ለምን መሰላችሁ አግረምራሚ የሆነው? እዚህ የተነገረውን መልእክት የሆነ ቦታ ሄዶ የሚፈልገው ለምን መሰላችሁ? በተነገረው የተስፋ ቃል እርግጠኛ ስላልሆነ ነው። ከዚህ የተነሳ ይዘገያል። ኢየሱስ ጌታ ነው። ሐሳቤን እያገኛችሁ ይነዋል። ጳውሎስ ለሮሜ ክርስቲያኖች ምን አላቸው? በተስፋ ደስ ይበላችሁ። የክርስቲያን ተስፋ ምን አይነት ነው? ወይም ደግሞ የኛ የክርስቲያኖች እግዚአብሔር የገባልን ተስፋ ምን አይነት ተስፋ ነው? የክርስቲያን ተስፋ እጅግ በጣም አስተማማኝ ነው። ብዙ ሰው ተስፋ ሰጥቷችሁ ላይፈጽም ይችላል። አደርጋለሁ ብሎ ቃል ሰጥቷችሁ ቃሉን ሊያጥፍ ይችላል። አደርጋለሁ ብሎ ግን ቃሉን የማያጥፍ እግዚአብሔር ብቻ ነው።
ምክንያቱም ጌታ ኢየሱስ ክርስቶስ ሲናገር እንደዚህ አለ፣ ቃሌ ከሚያልፍ አለ ይሄ ሰማይና ምድር ቢያልፍ ይቀላል። ምን ማለት ነው? እኔ የገባሁልሽን ተስፋ ባልፈጽም ይሄ ሰማይና ምድር ቢያልፍ ይቀላል፣ ያ ሳይፈጸም ከሚቀር እያለ ነው። መጽሐፍ ቅዱስ እንደዚህ ይላል፣ ሮሜ ምዕራፍ 5 ቁጥር 5 ላይ በተሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም ይላል። ምን ማለት ነው? በተሰጠን በመንፈስ ቅዱስ። መንፈስ ቅዱስ የት ነው ያለው? እኛ ውስጥ። እሱ ብቻ ሳይሆን ደግሞ እግዚአብሔር የገባልን ተስፋ ወይም ደግሞ የገባልን የተስፋ ቃል አያሳፍርም። አያሳፍርም ማለት እግዚአብሔር የተናገረውን ነገር ሳይፈጽም ቃሉን አያጥፍም እያለ ነው። የተናገረ ነገር ምን ይላል? ይፈጸማል። እግዚአብሔር በሕይወታችን ምን ተናግሮናል? እግዚአብሔር በሕይወታችን ምን ብሎናል? ታዲያ በዛ ነገር ደስተኛ እንሁን። እግዚአብሔር ምን ይለዋል? ይፈጽመዋል። ሃሌሉያ። እግዚአብሔር አብርሃም ጋር መጣና አብርሃም family ቤተሰቡ ግልጽ ነው፣ ይታወቃል። ጣዖት የሚያመልክ ነው። ከዛ ቤተሰብ መካከል እግዚአብሔር አብርሃምን መረጠውና ከአገር ከወገን ከዘመድ ተለይተህ እኔ ወደማሳይ ምድር ውጣ አለው። ክብር ለኢየሱስ ይሁን። ወዴት? እኔ ወደማሳይ ምድር። ከዛስ እኔ ደግሞ አሉ የብዙ ሕዝብ አባት አደርግሃለሁ። አብርሃም መደሰት ያለበት ይስሐቅ ሲመጣ ሳይሆን አብርሃም መደሰት ያለበት በተነገረው የተስፋ ቃል ነው። ክብር ለኢየሱስ ይሁን። አብርሃም መደሰት ያለበት በተነገረው የተስፋ ቃል ነው። እግዚአብሔር አልፈጸመለትም ወይ? እግዚአብሔር የተናገረውን ከ25 ዓመት በኋላ ፈጽሞለታል። እነዛን 25 ዓመታት ግን አብርሃም በምን ማሳለፍ ነበረበት? በደስታ። ጳውሎስ ምን እያለ ነው? ልባችሁ አይውረድ። እግዚአብሔር የተናገረውን ምን ይላል? ያደርጋል። እግዚአብሔር የተናገረውን ምን ይላል? ይፈጽማል። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ያለውን በጊዜውና በሰዓቱ አምጥቶ ምን ያደርገዋል? አካል ያለብሰዋል። Wow! የሚገርማችሁ ሌላው እግዚአብሔር ለክርስቲያኖች የክርስቲያን ተስፋ ምን አይነት ነው ስንል የክርስቲያን ተስፋ በምድር ብቻ አይደለም፣ በሰማይ ደግሞ ቀርቶለታል። መጽሐፍ ቅዱስ ይኸውላችሁ አንደኛ ጴጥሮስ ላይ እንደዚህ የሚል ቃል አለ ከቁጥር 3 ጀምሮ። ክብር ለኢየሱስ ይሁን። በጣም ደስ ይለኛል ይህ ቃል በእውነት አቦ ሕይወት የሚለውጥ ቃል ነው ዛሬ የምንሰማው። እስኪ ከግርግር እንውጣ ዛሬ። ክብር ለኢየሱስ ይሁን። ይኸውላችሁ ከቁጥር 3 ጀምሮ እንደዚህ ይላል አንደኛ ጴጥሮስ፣ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ካለ በኋላ እርሱ ከታላቅ ምሕረቱ የተነሳ በኢየሱስ ክርስቶስ ከሞት መነሳት ምክንያት ለሕያው ተስፋ፣ ለምን? ለሕያው ተስፋ በሚሆን አዲስ ልደት እንዲሁም በሰማይ ለማይጠፋ ለማይበላሽ ለማይለወጥ ርስት እንደገና ወለደን። አረ ለራሳቸው አሜን በሉ። ዳግመኛ የተወለድነው አለ በክርስቶስ ዳግመኛ ስንወለድ ተስፋ ተገብቶልናል አለ። ይሄ ተስፋ ደግሞ አለ የማይበላሽ ነው። እናንተ ይህ ሁለት ህይወት ነው የምትኖሩት እኮ፣ እዚህም እየኖራችሁ ነው፣ በሰማይም ደግሞ የሚጠብቃችሁ ህይወት አለ።
ይኸውላችሁ በቃላት ሊብራራ የማይችል፣ በቃላት ሊገለጥ የማይችል እግዚአብሔር ለልጆቹ ያዘጋጀው ተስፋ አለ። ሕይወት እዚህ ምድር ብቻ አይደለም የሚያበቃው እያለ ነው ጴጥሮስ። እንደውም ቀጥሎ ምን አላቸው ይውላችሁ፣ እናንተም በመጨረሻ ዘመን ሊገለጥ የተዘጋጀ ድነት እስኪመጣ ድረስ በእምነት አማካይነት በእግዚአብሔር ኃይል ተጠብቃችኋል። ከዛ ቁጥር 6 ላይ እንደዚህ ይላል። Please ስሙኝ ይውላችሁ። አሁን በብዙ አይነት ፈተና ውስጥ ሆናችሁ ለጥቂት ጊዜ መከራን ብትቀበሉ እንኳን በዚህ እጅግ ደስ ይላችኋል። ሐሴት አድርጉ። አሁን መከራን ስትቀበሉ አታለቃቅሱ። ወይኔ መከራ አያስደስትም እኮ። ከተዘጋጀላችሁ ክብር አንጻር፣ እግዚአብሔር ሰማይ ካስቀመጠላችሁ ነገር አንጻር፣ ክብር ለኢየሱስ ይሁን። አሁን በሚገጥማችሁ ፈተናና መከራ ሐሴት አድርጉ፣ አትከፉ። ለምን ሲባል እግዚአብሔር የከበረ ነገርን አዘጋጅቷል። እግዚአብሔር ውድ ነገርን አዘጋጅቷል። ማሃራዲያስ እግዚአብሔር የሞላ ነገርን አዘጋጅቷል። ታዲያ ዮሐንስ ለምን በዘይት መቀቀል አስፈለገው? ለምን ጳውሎስ ሁሉን ነገር እርግፍ አድርጎ ትቶ የሚጠቅመውን ነገር ስለ ክርስቶስ ሲል ሁሉን እንደ ጉድፍ ቆጠርኩት ብሎ መሄድ አስፈለገው? አያችሁ፣ መጽሐፍ ቅዱስ ምን አለ? በተስፋ ደስ ይበላችሁ፣ ሰማይ ባለው ነገር ደስ ይበላችሁ። ተስፋችሁን እዚህ ምድር ላይ ብቻ አትስፉት። በላች፣ ጠጣች፣ ወለደች፣ ሞተች አይነት life ይብቃ። እግዚአብሔር ምስክሬ። ሰራ፣ የሆነ ባንክ ውስጥ የሆነ ብር አከማቸ life ይብቃ። የሆነ ተሟሙቀን አይደለም። በሰማይ ተስፋ አለ። ኢየሱስ ጌታ። እኔና አንቺ፣ እኔና አንተ የአክሱም ሐውልት አይደለንም። እዚህ ምድር አንቀርም። የሆነ ቀን መሄዳችን አይቀርም። ግን እግዚአብሔር ምን ብሎልናል? ተስፋን ገብቶልናል። ከክርስቶስ ጋር ወራሾች ናችሁ ብሎናል። ሰው ሁሉ ለምን መሰላችሁ የሚያለቅሰውና የሚከፋው? ተስፋ ሁሉ ምድር ላይ ነው። ከዚህ የተነሳ እውነተኛ የመንፈስ ቅዱስ ሳቅን የሚስቅ ሰው አታገኙ። የሆነ የአገልጋይ በር ሲያንኳኳ ነው የምታገኙት። የሆነ እንትን ሲያገኝ ነው አይደለም። መጽሐፍ ቅዱስ እንደሱ አይላችሁ። አሁን ካላችሁበት ነገር የሚበልጥ ተስፋ አለ ይላችኋል። በሰማይ ቀርቶላችኋል። የእናንተ ተስፋ ደግሞ አለ ሕያው ነው። እግዚአብሔር ደግሞ ይሄንን ተስፋ የሰጣችሁ በማን ነው? ልጁ ኢየሱስ ክርስቶስን ልኮ። ኢየሱስ ጌታ ነው። ጳውሎስ ይህንን ካላቸው በኋላ፣ በተስፋ ደስተኞች ሁኑ ካላቸው በኋላ፣ ታዲያ ተስፋ በሰማይ ስለቀረልን፣ እግዚአብሔር ተስፋ ስለሰጠን፣ ክብር ለኢየሱስ ይሁን። ተስፋ ስለሰጠን፣ እግዚአብሔር ተስፋ ስለሰጠን፣ እሺ ምን እናድርግ? እግዚአብሔር ተስፋ ስለሰጠን እሺ ምን እናድርግ? ጳውሎስ application ኑን ነው የሚያስቀምጥላቸው። በተስፋ ደስተኞች ሁኑ አላቸውና ታዲያ ጳውሎስ እሺ ይሄ ተስፋ አለ፣ ታዲያ እየገጠመን ያለውን መከራና challenge እንዴት እናድርገው ሲሉት በመከራ ታገሱ አላቸው። ሃሌሉያ። መከራን ብቸኛ ማሸነፊያ መሳሪያው ምን ይባላል መሰላችሁ? ትዕግስት። አይ ትዕግስት የምትባይ ሴትዮ እዚህ ካለሽ እድለኛ ነሽ። መከራን ብቸኛ የምትጥሉበት መሳሪያው ትዕግስት ይባላል።
ኢየሱስ ጌታ ነው። ጳውሎስ ተስፋ አላችሁ አላቸው። ይህንን ተስፋ ሁልጊዜ ሐሴት እያደረጋችሁና ደስተኛ እየሆናችሁ ደግሞ የምትሄዱት አለ በመከራ ስትታገሱ ነው አለ። Life ኤ ላይ challenge በዛ፣ life ኤ ላይ ውጣ ውረድ በዛ፣ life ኤ ላይ መከራ በዛ። እኔ አልዋሻችሁ፣ መከራን ይኸውላችሁ፣ መከራ በሶስት አይነት ይመጣል። አንደኛው ከሰይጣን ነው። ሁለተኛው ከራስ ድካም ነው። ራሳችን ሄደን የምናመጣው መከራ፣ እግዚአብሔር አትሂዱ ተዉ ብሎን ሄዶን የምናመጣው መከራ። ሶስተኛው ደግሞ ከራሱ ከእግዚአብሔር የሚመጣ መከራ። ክብር ለኢየሱስ ይሁን። Thank you። መከራን ብቸኛ ማሸነፊያ መሳሪያ መታገስ። ማራዲያስ እኔ ሁላችሁ ዛሬ ደስ ነው ያለኝ፣ እግዚአብሔር ምስክሬ። በተስፋ ደስ ይበላችኋልና በመከራ ደግሞ ታገሷል። ብዙ ሰው እግዚአብሔር የገባለትን ተስፋ መቀበል የሚያቅተው መከራን መታገስ ስለሚያቅተው ነው። አይታገስም። ብዙ ሰው አንድ ሳምንት ቁጭ ይላል ያያል። 2 ሳምንት ቁጭ ይላል ያያል። አንድ ወር ቁጭ ይላል ያያል። ከዛ አቋራጭ መንገድ ይፈልጋል። ከዛ ዋጋ ይከፍላል። አብርሃም ታግሷል። እዚህ ጋር ስሙኝ። ሳራ መታገስ ስላቃታት ለአብርሃም አጋርን አዘጋጅታ ቁጭ አለች። አቃታት። እኔ በቃኝ አለችው። ግባና ከአጋር ልጅን ውለድ አለችው። እስማኤል ከአጋር በአብርሃም በኩል መጣ። ለይስሐቅ ግን ጠላት ሆነ። ብዙ ሰው ባለመታገሱ የተነሳ የሆኑ የማይገቡ መንገዶች ውስጥና መስመሮች ውስጥ ገብቶ ዋጋ ይከፍላል። እግዚአብሔር ምስክሬ። ዛሬ በእናታችሁ ደስ ብሎን ተምረን እንሄዳለን። አየህ፣ ባለመታገስ ተው፣ ይሄ መንገድ አያዋጣም ተው እያለ እግዚአብሔር ድርግም ብሎ ገብቶ ሰውየው ዋጋ ይከፍላል። የዚህ ሁሉ መድኃኒቱ ምንድን ነው? መታገስ። ምን ብዬ ጻፍኩት መሰላችሁ? በሆነ ማስታወሻ ደብተሬ ላይ እንዲህ አልኩት፣ የማይታገስ ክርስቲያን የተገባለትን ተስፋ ሲመኝ ይኖራል ብዬ ነው የጻፍኩት። ወይኔ እንትን እኮ ይኖረኛል ብዬ ነበር። ወይኔ እንትን እኮ ገዛለሁ ብዬ ነበር። ታዲያ እንዴት አበላሸው? ትዕግስት አጥቼ። ይኸውላችሁ ክርስትናና መከራ የአንድ ሳንቲም ግልባጭ ናቸው። እግዚአብሔር ምስክሬ። ምንም ይኸውላችሁ ትበራለህ ትበራለህ ብንባል ምንም የማናስቆመው ታሪክ መከራ challenge አለ። መከራን ግን ብቸኛ ማሸነፊያ መሳሪያው ትዕግስት ይባላል። የተገባልንን የተስፋ ቃል የምንቀበለው በመከራ ውስጥ ስንታገስ ብቻ ነው። ጳውሎስ የሮሜ ክርስቲያኖችን እግዚአብሔር የገባላችሁን ተስፋ መቀበል የምትችሉት ይላቸዋል። ድምፁን ጮክ አድርጎ ስትታገሱ ብቻ ነው። በቀደም ተምረን ነበር አይደል? እስከ መች ድረስ እንታገስ በሚለው ጌታ እስኪመጣ። ኢየሱስ ጌታ ነው። እንግዲህ እግዚአብሔር ይዞናል። የሆነ ነገር ሊለውጥ እግዚአብሔር ፈልጓል። ይኸውላችሁ ጠንከር ያለ መልእክት ከመጣ እግዚአብሔር ምስክሬ ነው የምላችሁ፣ እግዚአብሔር የሆነ ነገር በላይፋችን ላይ ሊሰራ ነው። ይኸውላችሁ እግዚአብሔር Vision ኑን ፕሮግራሙን ማድረግ የሚፈልገው በተሰሩ ሰዎች ነው። ጎረቤቷን ለመብለጥ prophecy ፍለጋ በምትሄድ ሰው እግዚአብሔር ፕሮግራም የለው። አጎቱ ለማስቀናት የሆነ አገልጋይ ጋር በሚሄድ ሰው እግዚአብሔር ፕሮግራም የለውም። እግዚአብሔር ምስክሬ ነው የምላችሁ። እግዚአብሔር በትክክለኛ way የተሰሩ ሰዎች ካገኘ በእነሱ ይጠቀማል። በህይወታቸው በ life ኣቸው በተሰሩ ሰዎች እግዚአብሔር ይገለጣል። ዛሬ እያጣችሁ ነው። እግዚአብሔር ምስክሬ፣ እግዚአብሔር የሆነ የበረከት ማዕበል ውስጥ ሊጨምራችሁ ነው። በቃ ለምን መሰላችሁ? የወረደ ወደ ታች ዝቅ ያለ ሰው ምንም አይነት ከፍታ ቢመጣ አይደንቀው። አንዳንድ ጊዜ እግዚአብሔር ምን ያደርጋችኋል መሰላችሁ? በእውነት ነው የምላችሁ፣ የሚበላ የሚጠጣ ይሰጣችኋል፣ ችግር የለበትም። የገንዘብ ፍቅራችሁና የገንዘብ አምሮታችሁ እስኪወጣላችሁ ድረስ ግን አንዳንድ ጊዜ በማጣት ውስጥ ያስቀምጣችሁ። አትሞቱም። ገጠማችሁና ችግሩ አትሞቱም፣ ይታለፋል። ግን ለዛ ያለን ማንነት እስኪሞት ድረስ እግዚአብሔር ቁጭ ያደርጋል። እዚህኛው በር እናንኳኳለን፣ እዛኛው በር እናንኳኳለን። ከዛ ይሄ አገልጋይ ሐሰተኛ ነው፣ ይሄ ሐሰተኛ ነው፣ አልተፈጸመም ስንል አጥር ስናካልል እንውላለን። No, no፣ እግዚአብሔር ተሰርተን እስክናልቅ ድረስ ገልብጥና በለው ይላል። በዚህ በኩል በዚህ ቀጠቅጠን ይቀጠቅጠንና ገልብጣት ደግሞ በዚህ በኩል ይላል። አንድ እንጨት ከጫካ እንደመጣ ጥሩ ብፌ ሆኖ ይወጣል እንዴ? አይወጣም፣ ይገባል ማሽን ውስጥ። እኔ በቀደም ዩቲዩብ ላይ እያየሁኝ ነበር። እንደዚህ ያደርገውና ማሽኑ እንጨቱን ከስር ከቆረጠው በኋላ ይለመልመዋል፣ ይዞ ከስር ይለመልመዋል ደስ ከዛ ቅርጥፍ አድርጎ ያስገባውና ማሽን ውስጥ ይከተዋል፣ ይልገዋል፣ ያሸዋል፣ በግራ በቀኝ። ያ ሁሉ ውርጅብኝ እንጨቱ ላይ ምን ለመሆን ነው? ቆንጆ የሚያምር ዕቃ ሆኖ ለመሰራት። ኢየሱስ ጌታ ነው። ወርቅ ከሻኪሶ ከአፈር ውስጥ እንደወጣ አንገት ላይ ይደረጋል እንዴ? አይደረግም። መጀመሪያ 16 ካራት ውስጥ ይገባል። ይሄ 16 ካራት ማለት የእሳቱ ኃይል ማለት ነው። ይቃጠላል። ከዛ 18 ውስጥ ይገባል፣ ይቃጠላል። 21 ውስጥ ይገባል፣ ይቃጠላል። የመጨረሻው 24 ውስጥ ይገባል። ይኸውላችሁ እሳቱ በበዛበት ቁጥር ወርቁ ላይ ዋጋውም እንደዛው እየጨመረ ነው የሚመጣው። Challenge እየበዛብሽ ነው። እግዚአብሔር ምስክሬ ነው። ውድ እየሆንሽ ነው ማለት ነው። ኧረ እግዚአብሔር ሰው challenge መከራ፣ የመከራ ትርፉ ምን እንደሆነ ታውቃላችሁ? ውድ ነው የሚያደርጋችሁ። እግዚአብሔር ምስክሬ፣ ርካሽ መሆን አትችሉም። ውድ ነገር ውድ ቦታ ነው የሚገኘው። ተራ ቦታ አታገኙት። ውድ ነገር ውድ ቦታ። ሰላም ማርቲ፣ እንዴት ነሽ? ውድ ነገር ርካሽ ቦታ አታገኙት። ስለዚህ ጳውሎስ ምን አለ? ታገሱ። እንደዚህ አለኝ። በእውነት ጌታ ዛሬ በተስፋ ደስ ይበል። አንዳንድ ፈተናና መከራ ውስጥ ግን የምትገቡት ውድ ልትሆኑ ስለሆነ ነው። በእውነት ንገራቸውም ብሎኛል። ውድ ላረጋችሁ ነው። የሆነ አንዳንድ የሆነ ነገር ውስጥ እንገባለና ውድ እየሆንሽ ነው። Praise God ነው ማለት ያለብሽ። እግዚአብሔር ሆይ ተባረክ። ጴጥሮስ ምን አለ? ደስ ይበላችኋል። ኢየሱስ ጌታ ደስ ይበላችሁ፣ ሐሴት አድርጉ። የሆኑ ሰዎች ሲሰድቧችሁ አሜን ሃሌሉያ፣ ደስ ይበላችሁ። የሆነ ሰው የሆነ ነገር ሲላችሁ ሐሴት አድርጉ፣ ደስ ይበላችሁ።
ለምን? እግዚአብሔር ውድ እያደረጋችሁ በመከራ ታገሱ። ታዲያ ጌች እሺ መከራ በ life ያለ በህይወት ያለ እንዴት ነው አሸንፌ መውጣት የምችለው? እህቴ ወንድሜ፣ መልሱ አንድ ነው፣ መታገስ። ከመከራ የመውጫ መንገዶች 10 ነጥቦች ብትባይ ምንም አታመጪ። ምንም 10ሩንም ነጥብ ብትሞክሪው ትወድቂያለሽ። መጽሐፍ ቅዱስ ግን ከመከራ ድል ማድረጊያ አንዱ መሳሪያ ምንድን ነው ካልን ትዕግስት። እንዴት ትዕግስት ሆነ? ሮሜ ምዕራፍ 12 ላይ ልውሰዳችሁ። ኢየሱስ ጌታ ነው። ጌታ ኢየሱስ ክርስቶስ እንዴት ድል እንዳደረገ ሮሜ ምዕራፍ 12 ቁጥር 1 እና ቁጥር 2 ላይ እንደዚህ ይላል። እንግዲህ እነዚህን የመሳሰሉ ብዙ ምስክሮች እንደ ደመና በዙሪያችን ካሉልን ሸክም የሚሆንብንን ሁሉ በቀላሉ ተብትቦ የሚይዘንን ኃጢአት አስወግደን በፊታችን ያለውን ሩጫ፣ ክርስትና ሩጫ ነው። ሃሌሉያ። በፊታችን ያለውን ሩጫ በጽናት እንሩጥ ካለ በኋላ ቁጥር 2 ላይ እንደዚህ ይላል guys፣ የእምነታችን ጀማሪና ፍጹም አድራጊ የሆነው ኢየሱስን እንመልከት። ማንን? ሩጫችንን እየሮጥን በምድር ላይ ያለውን የህይወት ጉዟችንን እየሄድን ማንን እንየው? Apostle እከሌን እንይ አይልም መጽሐፍ ቅዱስ። Prophet እከሌን እንይ አይልም መጽሐፍ ቅዱስ። ማንን? የእምነታችንን ጀማሪና ፈጻሚ የሆነውን ክርስቶስን እንመልከት። ይኸውላችሁ እርሱ ይላል ኢየሱስ በፊቱ ስላለው ደስታ መስቀሉን ታግሶ ይላል የመስቀሉን ውርደት ንቆ በእግዚአብሔር ዙፋን ቀኝ ተቀምጧል። አይገርምሽ? ኢየሱስ የመስቀልን መከራ መስቀሉ ይዞ የመጣውን ነገር ታገሰ። ለምን? ከፊት ያለውን ደስታ አይቷል። አሁን ያለችው መከራ ስታልፍ ከፊት ክብር እንዳለ ገብቶታል። Thank you መንፈስ ቅዱስ። ይኸውልሽ ከመከራ ጀርባ ክብር አለ። ኢየሱስ ጌታ ነው። ከመከራ ማግስት ድል አለ። ከመከራ ማግስት መከናወን አለ። ይኸውላችሁ የመከራ ግልባጩ ምን መሰላችሁ? ክብር ነው። የውርደት ግልባጩ ምን መሰላችሁ? ክብር ነው። እግዚአብሔር ምስክሬ። ከጀርባ ክብር አለው። እኔ ኧረ guys 12ንማ እግዚአብሔር ምስክር 2018 የሚገርም የእግዚአብሔር ክብር ውስጥ እንገባለን። ጠላቶቻችን አይኖቻቸው እያየ የእግዚአብሔር ክብር ውስጥ እንገባለን። ያፌዙብን ሰዎች እያዩ እግዚአብሔር ምስክሬን የእግዚአብሔር ክብር ውስጥ እንገባለን። ታገሰ ይላል ጌታ ኢየሱስ። መስቀሉን ታገሰ፣ ስድቡን ታገሰ። አምላክ ሆኖ ሳለ ሁሉን ነገር ማድረግ እየቻለ ታገሰ። እኔና አንቺን ከሲኦል ለማውጣት ያንን ጽዋ ምን አለ? ታገሰ። ከስሞች ሁሉ በላይ የሆነውን ስም ለመቀበል ታገሰ። ታዲያ የዕብራውያን ጸሐፊ ምን አለ? እሱን ተመልከቱት አለ። ታዲያ ትዕግስትን የምንማረው ጳውሎስ እንዴት ነው ብሎ የጠየቁት ይመስለኛል። በተስፋ ደስ ይበላችሁ ብለሃል፣ በመከራ ደግሞ ታገሱ ብለሃል። እሺ ጳውሎስ ትዕግስትን እንዴት ነው የምንማረው? ሶስተኛ የመጨረሻ በጸሎት ጽኑ።
ሰውን ትዕግስተኛ የሚያደርገው አንደኛው መሳሪያ ጸሎት ነው። ጸሎት ምን ያደርጋችኋል መሰላችሁ? ይሰራችኋል። ብዙ ሰው መጸለይ አይፈልግም። ብዙ ሰው 5 ደቂቃ በእግዚአብሔር ፊት ማሳለፍ አይፈልግም። ብዙ ሰው 10 30 ደቂቃ በእግዚአብሔር ፊት ማሳለፍ አይፈልግም። ትዕግስት ከእግዚአብሔር መቀበያ መሳሪያ ወይም ደግሞ በመከራ ውስጥ መታገስ የምንችለው ምን ስንሆን ነው? ስንጸልይ ነው። የሚጸልይ ሰው እግዚአብሔር ምስክሬ ነው፣ የትኛውንም መከራ ተቋቁሞ ያልፋል። የትኛውንም ወጀብ ተቋቁሞ ያልፋል። Wow! ይኸውላችሁ ሰይጣን እንድንጸልይ ሳይሆን የማይፈልገው ሳናቋርጥ እንድንጸልይ ሰይጣን አይፈልግም። ምንድን ነው? በቃ ሳናቋርጥ እንድንጸልይ አይፈልግም ሰይጣን። ይኸውላችሁ መጸለይና እዚች ጋር በደንብ ስሙኝ እሺ guys፣ መጸለይና ሳያቋርጡ መጸለይ ይለያያል። ህይወታቸውን የቀየሩ ሰዎች ማን ናቸው ካላችሁ ሳያቋርጡ የጸለዩ ሰዎች ናቸው። በመከራ ውስጥ በመታገስ ያሸነፉ ሰዎች ማን ናቸው ካላችሁ ሳያቋርጡ የጸለዩ ሰዎች። ጸሎት በሕይወታችን በበዛልን ቁጥር፣ ጸሎት በሕይወታችን በጨመረልን ቁጥር ከሚያደርግልን ነገር አንዱ እጅግ በጣም ውድ ነገር ሱፐር ማርኬት ሄዳችሁ ማትገዙት፣ የሆነ counsel የሚያደርግ ሰውዬ ጋር ሄዳችሁ ማታገኙት፣ በጸሎት እጅግ በጣም በሕይወታችሁ ላይ የምታገኙት ነገር አንዱ ትዕግስት ነው። የጸሎት ሰው ታጋሽ ነው። የጸሎት ሰው ለሚሆንበት ነገር የሆነ የሆነ ነገር ሊያደርግ ሲሞክር አታገኙትም፣ ይታገሳል። የሚጸልይ ሰው በንግግሩ በድርጊቱ ታውቁታላችሁ። ክብር ለኢየሱስ ይሁን። የሚጸልይ ሰው ለተደረገበት ነገር የሆነ ምላሽ ሲሰጥ አታገኙትም። ዝም። ሃሌሉያ። ጸሎት ሰውን ትዕግስተኛ የሚያደርገው ጸሎት ነው። ሰውን የመጣበትን መከራ አሸንፎ እንዲሄድ የሚያደርገው ጸሎት ነው። ጌች በዚህ አንድ ወር ቢያዝ ነው fasting ላይ ጌታ ምን አስተምረዋል ብትሉኝ፣ አንደኛ ትዕግስተኛ አድርጎኛል። እግዚአብሔር ምስክሬ፣ ሳብ እንድል አድርጎኛል። እናንተ በእውነት ከስረናል። በእግዚአብሔር ፊት ያልቆየሁባቸው ጊዜያቶች ሳስብ እንደ ግሌ ከስሬያለሁ። የሆነ በፊት fasting የሚመስለኝ የሆነ ቤት ውስጥ ቆልፌ እዛ ውስጥ ቁጭ ማለት ይመስለኝ፣ no no፣ ለካ እየሰራው መጸለይ እችላለሁ። የሆነ ነገር እያደረግኩ ለካ fasting ራሴ ላይ አውጄ ከጌታ ጋር መቆየት ለካ እችላለሁ። በነዛ ጊዜያቶች ውስጥ ምን እንማራለን? ትዕግስትን፣ ከእግዚአብሔር ጋር መሆንን። ኢየሱስ ጌታ ነው። ጸሎት ይውላችሁ፣ በጸሎት ስንጸና ከሚያደርግልን ነገር ደግሞ ሌላኛው ምን እንደሆነ ታውቃላችሁ? ወታደር ነው የምንሆነው። በምንም ነገር ውስጥ እጅ አንሰጥም።
ፖለቲካው በሚያወራው፣ ኢኮኖሚ በሚያወራው፣ ሰዎች በሚያወሩት፣ ምንም ነገር በሚያወራው የሚጸልይ ሰው ጉዳዩ ከሰማይ ነው እንጂ ከምድር አንጻር ስለሆነ አይፈራም። ድምፅ የሚሰማው ከቲቪ ሳይሆን ከመለኮት ነው፣ አይፈራም። ድምፅ የሚሰማው ከሆነ የፖለቲካ ፓርቲ ድርጅት ሳይሆን ከሰማይ ስለሆነ አይፈራም ሰውየው። ለምን መሰላችሁ ሰው የኑሮ ፍርሃት ተብትቦ የያዘው? ሰው ለምን መሰላችሁ ገና ነገውን ሲያስብ ዛሬ በሞትኩ ብሎ የሚመርጠው? ስለማይጸልይ። በህይወታቸው የድልን ህይወት የሚኖሩት ማን ናቸው? በእግዚአብሔር ፊት የሚቆዩ ሰዎች። አረለ ዳዊት መዝሙር 40 ላይ ቆይቼ የእግዚአብሔርን ደጅ ጠናሁት አለ፣ እርሱም ደግሞ ዘንበል አለልኝ አለ። ምን ብዬ ግን ቆይቼ። ለቢዝነሳችን ልንቆይ ያስፈልጋል። ነገ ልንመሰርት ላልነው ህይወት ዛሬ ልንቆይ ያስፈልጋል። Guys፣ ነገ እንዲስተካከልልን የምንፈልገው ነገር አለ። ዛሬ ልንቆይ ያስፈልጋል። ነገ እንደ family እንዲለወጥልን የምንፈልገው ነገር አለ። ዛሬ ልንቆይ ያስፈልጋል። እኔ አንዳንድ ሰው ይገርመኛል። የቂቤ ቅል መስሎ ቅባት እፈልጋለሁ ሲል እንዴ! አመዳም፣ በጾም ጸሎት አመዳም ልትሆን ይገባል። እግዚአብሔር ፊት ቆይተ ያንዳንዱ ቦርጩ እንዴ ሁሉ ነገሩ ሊያልፍ እንደዚያ እንዴ ሰብሰብ ቅባት ከፈለክ ሰብሰብ የሆነ መፋቂያ ልትመስል ይገባል። ምን ነው ከሳ ሊሉ ይገባል። የሆነ እንዴ እኔ በእውነት ነው የምላችሁ የእግዚአብሔር ሰው ቅባት ፈልጌ ነው የመጣሁት። ጉንጩ ያስፈራል እኮ ይሄ ጉንጩ ስጋው አይጾምማ። በዓመት 365 ቀን እየበላ ሰው እንዴት ቅባት ይፈልጋል? አትብሉ ሳይሆን እንበላለን፣ የምንበላበት ጊዜ አለ። ግን በእግዚአብሔር ፊት ደግሞ የምንቆይበት ጊዜ አለ። ጌታ ኢየሱስ ክርስቶስ 40 ቀንና 40 ሌሊት ከጾመ እኔና አንቺ ማንጾምበት ምን ምክንያት አለ? ወዳጆቼ ነገን መለወጥ ከፈለግን ዛሬ እንደውም inbox አድርጌያለሁ አይደል? ስለ ጸሎት እናንተ ጋር የዛሬ ምጥ ብዬ ለነገ ለውጥ ነው። ዛሬ መሬት ይዘህ ተንበርክከህ የጸለይከው ጸሎት እግዚአብሔር ምስክሬ ነው። የ30 ዓመትህን ታሪክ ነው የሚሰራልህ እግዚአብሔር። ዛሬ 30 ደቂቃ ቁጭ ብለሽ በዚህ ጋር ያወረድሽው እንባ የ40 ዓመትሽን ታሪክ ነው የሚሰራው እግዚአብሔር። አይመስለውም ሰው። Apostle ጸልይ፣ prophet ጸልይ፣ መልካም ነው፣ እንጸልያለን። ክብር ለኢየሱስ ይሁን። እንጸልያለን። አንቺ ደግሞ ታሪክሽን መለወጥ ትችያለሽ። ዛሬ አንድ ምስክርነት ሰማሁ። አንዲት እህት ምርር አላት አለ ፓስተር። ምርር ማለት ሁለት ልጆች አላት ህፃናት፣ በጣም ምርር life ኡ ማለት ነው። ከዛ ገባች 5 ቀን ጾም ጸሎት፣ 5 ቀን ገባች። ልጆቿን ለሰው ሰጥታ 5 ቀን በእግዚአብሔር ፊት ኡኡ። ከ5 ቀን በኋላ ወጣች። ዛሬ ያለችበትን position ብነግራችሁ በጣም የጸሎት ሰው ነች። በጣም high ደረጃ ደርሳለች አለ። አየህ የተሰዋ መስዋዕት። ሰይጣን ይሄን የደብረ ብርሃን ብርድ ልብስ ቆይ ቆይ እንዳትጸልይ፣ ጠዋት አትጸልይም ይደርሳል። Life እንዲህ አይደለም። ደረብ ደረብ።
በኢየሱስ ክርስቶስ። 2018ን እግዚአብሔር ምስክሬን በድል ነው የምንገባበት። ኢየሱስ ጌታ ነው። በዚህ ወር እግዚአብሔር እያነቃን ነው፣ እያነቃን ነው guys። እኔ በግሌ እያነቃኝ ነው እግዚአብሔር። ጸልዩ። Inbox አድርጌላችሁ አይደለ? ዛሬ ቲክቶክ ላይ share አድርጌዋለሁ። በእነዚህ 7 ቀናት ከመስከረም እስከ ነሐሴ ያሉትን ወራቶች በእግዚአብሔር ፊት ይዘን ነው የምንቀርበው። ፓስተር እንደዚህ አለ፣ ጾም ጸሎት ሲታወጅ አሽሟጠ የምትወጣ አለ። Life ላይ ነው ያሽሟጠጥከው፣ ጾም ጸሎቱ ላይ አይደለም አለ። ህይወት ላይ ነው የቀለድከው አለ። ማንም ላይ አልቀለድክም አለ። ኢየሱስ ጌታ ነው። በዚህ 7 ቀን ውስጥ ሰማይ ሰምቷል። 12ቱን ወራቶች በእግዚአብሔር ፊት ይዘን ቁጭ እንላለን። ምንድን ነው እንዲሆንልን የምንፈልገው? በ18 ምንድን ነው እግዚአብሔር እንዲያደርግልን ያቀድነው? ምንድን ነው እንዲሳካልን የፈለግነው? በእግዚአብሔር ፊት ይዘን እናመጣለን። እግዚአብሔር እኮ ኤርሚያስን መጣና ወደ እኔ ጩህ አለው። ወደ አክስት አትጩህ፣ ወደ አጎት አትጩህ፣ ወደ እኔ ጩህ፣ ከዛስ እኔም እመልስልሃለሁ። መጽሐፍ ቅዱስ እኮ ሲናገር እንደዚህ ይላል፣ እግዚአብሔርን ፈልጉት። ሃሌሉያ! በጣም ሰው ቃል፣ ቀርቦም ሳለ ደግሞ ጥሩት። የሆነ ነገር ሲገጥመን ብቻ እግዚአብሔርን አንፈልገው። አንዳንድ ሰው እግዚአብሔር ጀርባውን አከክ አከክ እንዲያደርግለት ነው የሚፈልገው። እንደዚህ ክክ ክክ፣ ጌታ እቺ ጋ ያለችውን ነገር፣ እዚች ጋ ያለችውን ነገር፣ እንደዚህ አይነት እንዲህ የምንፈልገው አምላክ የለንም እኛ። በቀን 24 ሰዓት፣ በሳምንት 7 ቀን፣ በወር 30 ቀን፣ በዓመት 365 ቀን እንፈልገዋለን። ሐምሌ ላይ የምንፈልገው እግዚአብሔር የለንም። መጋቢት ላይ የምንፈልገው እግዚአብሔር የለንም። እኛ 12ቱ ወራቶቻችን ላይ እግዚአብሔርን እንፈልገዋለን፣ እንፈልገዋለን። የሆነ somebody ሆስፒታል ሲገባ አይደለም እግዚአብሔርን የምንፈልገው። የሆነ ነገር fail ሲያደርግ አይደለም እግዚአብሔርን የምንፈልገው። እግዚአብሔርን አሁንም እንፈልገዋለን። ታዲያ እንዴት እንጸልይ? አንደኛ ሳናቋርጥ እንጸልይ። እንዴት ነው መጸለይ ያለብን? ሳናቋርጥ። የሆነች ሰዓት ከእግዚአብሔር ጋር ሁልጊዜ የምንገናኝበት የጸሎት ሰዓት ሊኖረን ይገባል። Guys፣ እየሰማችሁ ነው አይደል? ይሄ ሰዓት ብላችሁ እናንተና እግዚአብሔር በዛ ሰዓት የምትገናኙበት ሰዓት፣ common ሰዓት ሊኖረን ይገባል፣ ሳናቋርጥ። እሱም ብቻ አይደለም፣ እየሄድን እንጸልያለን፣ ተቀምጠን እንጸልያለን ሳናቋርጥ። ሁለተኛ እያመሰገንን እንጸልይ እስቲ። ስለሆነውም ስላልሆነውም እያመሰገንን እንጸልይ። ለእግዚአብሔር እውቅና እየሰጠነው እንጸልይ። ጸሎታችንን ከቤታችን ብፌ ጋር እንዳንሰፋው፣ ጸሎታችንን ከሆነ ሱፐርማርኬታችን ጋር እንዳንሰፋው፣ ጸሎታችንን ከሆነ no፣ እግዚአብሔር ስለሚገባው፣ እሱ ዘላለማዊ ስለሆነ፣ አልፋና ኦሜጋ ስለሆነ፣ የነገሮች ጀማሪም ፈጻሚም ስለሆነ፣ ስለሚገባው እያመሰገንን እንጸልይ። ሶስተኛ በመንፈስ እንጸልይ። ብዙ ሰው ጸሎት ሲባል ጌታ ኢየሱስ ብዙዎቻችን ጋር እኮ ችግር ነው። ጸሎት ሲባል የዛን ሰዓት እንባችን እንደዚህ ይፈሳል። ዝም ብሎ ሱስ እንዳለበት ሰው 2 ደቂቃ አይቆይም። ጌታ ኢየሱስ ክርስቶስ ጸልዮ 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 የተንበረከከው 7 ሰዓት ተኩል ነው። ጸልዮ ጸልዮ ሲያየው ሩብ ጉዳይ ለስምንት ይላል። 15 ደቂቃ ነው። በእሱ ቤት በጣም ረጅም ነው የጸለየው። እኔ እኮ ብዙ የጸለይኩ መስሎኛል። በመንፈስ ስላልጸለይሽ ነው። በመንፈስ ስትጸልይ ሰዓት ራሱ አታይ። ታዲያ እንዴት ነው በመንፈስ የምጸልየው? Worship መዝሙር ክፈች፣ መዝሙር ክፈች፣ earphone አድርጊ ጆሮሽ ላይ። የግድ የግድ እኮ እግዚአብሔር ፊት ቆመሽ እለለለለለ ብለሽ ማውራት አይጠበቅብሽም። እግዚአብሔር ያውቃል፣ የሚያስፈልግሽን ያውቃል ቀድሞ። ምንም ሪፖርት አያስፈልግም። እኛ አንዳንድ ጊዜ በጣም ለእግዚአብሔር ልናስረዳው እንሞክራለን። ጌታ ሆይ እንትን ቦታ ያለው ስራዬ ትዝ ይልሃል። እግዚአብሔር እንዴ please እንደዚያን ነገር አይፈልግም። እኛን ተረድተንሻል እንኳን እግዚአብሔር እንዴ አውሪው እግዚአብሔርን ዘምሪለት፣ worship አድርጊ። በመንፈስ ስትጸልይ መንፈስሽን አነቃቂ። መንፈስሽን አነቃቂ። በአምልኮ በዝማሬ በእውነት ወደ ማደሪያው ግቢ። ወደ ማደሪያው ስትንበረከኪ ሪፖርት ለማቅረብ አይደለም የተንበረከክሽው። ሰማይ አንድ ነገር ነው ያለው፣ worship ነው ያለው። የፋይል ጋጋታ የለም። ያ ቃል እግዚአብሔር ልክ በመንፈስ ከእግዚአብሔር ጋር worship ስታደርጊ ጥያቄዎች ሁሉ መልስ ማግኘት ይጀምራሉ። ዕንባቆም ጥያቄ ይዞ መጣ፣ የሕዝቡንም የራሱንም ጥያቄ። ከዛ ጥያቄውን ደረደረና እግዚአብሔር ዝም ብሎ ሰማው። አሁን እንድትመልስልኝ ደግሞ ጠብቃለሁ አለ። ልክ በስጋ የነበረው ዕንባቆም በመንፈስ ሲሆን ወደ አምልኮ ገባ። ጌታው ያለው እንደውም ትቼዋለሁ አለው። ጥያቄው ትቼዋለሁ አለው። አልፈልገውም አለ። የሕዝቡንም የኔንም ጥያቄ ትቼዋለሁ አለ። አይደለ? በጎች በጎረኗቸው ባይኖሩ፣ ከብቶች በማደሪያቸው ባይኖሩ፣ የወይን ሐረግ ፍሬ ባያፈራ፣ በለስ ፍሬዋን ባትሰጥ አለ ህልውና ውስጥ ሲገባ፣ እኔ ግን አለ በመድኃኒቴ አምላክ ሃሌሉያ ሐሴት አደርጋለሁ። ከዛ መልእክት መጣለት። እመጣለሁ ያለው ይመጣል አይዘገይም የሚል መልእክት መጣለት ለዕንባቆም። ከምን በኋላ? ከ worship በኋላ። መልስ ያለው ከምስጋና በኋላ ነው። ንጉሥ ኢዮሳፍጥ ታስታውሳላችሁ አይደል? ሁለተኛ ዜና ምዕራፍ 20 ላይ ጾምና ጸሎት አውጀው በእግዚአብሔር ፊት ቆመው ከመጣበት ሶስት ሰራዊት ከሶስት ሀገር ከተላከበት ሰራዊት ለመዳን እግዚአብሔር መልእክት ላከና እንደዚህ አለው፣ ከእናንተ የሚጠበቀው worship ማድረግ ብቻ ነው አላቸው። አረ የሆነ ሰው እየሰማኝ worship አድርግ፣ choir ህን አዘጋጅ፣ በገናና መሰንቆን ያዝ፣ ሰልፉ የኔ ነው ከዚህ በኋላ አለ። ሰልፉን እኔ ተረክቤያለሁ አለ እግዚአብሔር። ይህ መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ እነሱ ሲያመልኩ እግዚአብሔርም ድብቅ ጦርን አመጣባቸው ይላል። Worship ሲያደርጉ ድብቅ ይኸውልሽ፣ አንቺ ተንበርክከሽ እግዚአብሔርን worship ስታደርጊ ሰፈርሽ ያለውን ጠንቋይ እግዚአብሔር መሃል አናቱን ይለዋል።
አንቺ worship ስታደርጊ ሲሟርቱብሽ የነበሩትን አንድ ከግራ አንድ ከቀኝ እንደ ቴኒስ ኳስ ያጋጭልሻል። Worship። እኔ ጌታ ሆይ ነገሬ እንደዚህ እንትኔ እንደ ውጪ፣ ከዛ በጌታ በኢየሱስ ክርስቶስ worship አመልክሃለሁ። ይሄው ጌታ ሆይ በገናዬን አንስቻለሁ። ይሄው በገናዬን አንስቻለሁ፣ ልቀኝልህ ጌታ ሆይ፣ ልባርክ ከፍ ላደርግ መጥቻለሁ ስትዩ አቤት መድኃኔዓለም በሉላት በሉላት ይላል እግዚአብሔር ራሱ ከዙፋኑ። በሉላት ምቱላት ይላል። ክብር ለኢየሱስ ይሁን። ምቱላት ይላል። እናንተ መንፈስ መጣብኝ፣ እግዚአብሔር ምስክሬ። በሉላት ይላል። በቃ እግዚአብሔር ስታመሰግኝ የዳዊት የድሉ ምስጢር ምን እንደሆነ ታውቃላችሁ? Worship። ዳዊት የአምልኮ ሰው ነው። ዳዊት የአምልኮ ሰው ነው። ሁልጊዜ ጨዋታው ከበገና ጋር። ልክ በበገና ሲሆን የእግዚአብሔር መንፈስ ይመጣና empower ያደርገዋል። አንበሳን የሚገነጥል ጉልበት ይመጣበታል ላዩ ላይ። ከድብ አፍ የገባቸዋን ግልገል ነቅሎ ማውጣት የሚችልበት ኃይል ይመጣና empower ያደርገዋል። ኢየሱስ ጌታ ነው። Empower። ኦ ዛሬ ጸለይኩላችሁ በኢየሱስ ክርስቶስ ስም በአምልኮ መንፈስ መሞላት ይሁንላችሁ። በእግዚአብሔር ፊት በመንፈስ እንድንጸልይ ከሚያደርጉ ነገሮች ዋነኛና አንደኛ ነገር worship ነው። ጥያቄውን ተይው፣ የሆነውን ጉዳይ ተይው። ያውቀዋል እግዚአብሔር። ያንቺ ምንም ዝርዝር፣ እኔ አንዳንድ ጊዜ በእውነት ዝርዝር ነገር ሳቀርብ ራሱ አፍራለሁ። እግዚአብሔርን ላስታውሰው ስሞክር አፍራለሁ። የጸሎት ለካ አንዱ ግብ እግዚአብሔርን ማምለክ ነው። እናንተ አንዱ ግብ እግዚአብሔርን ማምለክ። እግዚአብሔር በማን ይደሰታል? Worship በሚያደርጉ ሰዎች። እግዚአብሔር ምስክሬ፣ worship ጂፓሳቸውን ሞቅ አድርገው ቡናቸውን ጥደው worship በሚያደርጉ ሰዎች እግዚአብሔር ደስ ይለዋል። ነጠላ አዘቅዝቀው ከሚጸልዩ ሰዎች እግዚአብሔር ይንቀለው ይህን መንፈስ። ማለት እንኳን እግዚአብሔር እናንተ ራሱ ይከብዳችኋል እኮ እንደዚህ አይነት ድምፅ። መጽሐፍ ቅዱስ ሲናገር እኮ እንደዚህ ይላል አይደል? ሳኦልም ክፉ መንፈስ በመጣበት ጊዜ እኮ ይላል ዳዊት ይመጣና በገናውን ደገፍ ብሎ እኮ ነው ዲሪን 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 ሲያደርግላት ክፉ መንፈሱ ከላዩ ላይ ብን ብሎ ይሄዳል። በመንፈስ ጸልዩ አለ ጳውሎስ። ሐዋርያ ሥራ ላይ አይደለ ጳውሎስና ሲላስ ታስረው እጆቻቸው በእግር ብረት ተጠርቆ ከግንድ ጋር እጅና እግራቸው ማለት እንዲህ እንዲህ እንኳን ለማሸብሸብ እንኳን በማይመች ሁኔታ ውስጥ ሆነው እነሱ ግን worship ያደርጉ ነበር። ከዛ መጽሐፍ ቅዱስ እንደዚህ ይላል፣ የወይኑ መሰረት ይላል። ወይኔ ጌታ ሆይ፣ ዛሬ እግዚአብሔር ምስክሬ የሆነ ነውጥ አለ ጠላት መንደር ላይ፣ የወይኑ መሰረት ተናወጠ ይላል። መስሎሽ እኮ ነው አንቺ worship ስታረጊ የሆነ መንደር ነውጥ፣ የሆነ መንደር ከፍተኛ ሁካታ።
ልጅን አምልኮ እንዴት እናስቁመው የሚል በቃ የጨለማ ዓለም ዛቻ ነው የሚሆነው። አየሽ፣ worship ላይ ስትሆን ኢየሱስ ክርስቶስ ለዘላለም ጌታ። Worship አይደለም። እንውጣ አንዳንድ ጊዜ፣ እግዚአብሔር ምስክር። ይሄ intro ይሰማል አይደል? ፒያኖ። እኔ ምን አደርጋለሁ? አንዳንዴ እሱን ከፍትና ዝም ነው ብለው፣ እግዚአብሔር ምስክር፣ ዝም፣ ምንም አላወራም። ከዛ የእግዚአብሔር መንፈስ ያዋራኛል፣ ይመጣል። ዝም። ዝም በቃ እግዚአብሔር። ኢየሱስ ክርስቶስ ለዘላለም ጌታ። ሃሌሉያ። የእግዚአብሔር መንፈስ፣ በመንፈስ ጸልዩ አለ ጳውሎስ። ጠላትን ድል ከምናደርግባቸው ነገሮች ውስጥ አንዱ፣ በመከራ ከምንጸናባቸው ነገሮች ውስጥ አንዱ በጸሎት ጽኑ አለ ጳውሎስ። በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ደግሞ ጽኑ፣ ተጋደሉ። 2018 ስኬታማ መሆን የፈለገ ሰው እግዚአብሔር ምስክሬን ይህንን ወር መጋደል አለበት። መጋደል አለበት። ትዳርህ ነው ተጋደል። ቢዝነስ ነው ተጋደል። መጽሐፍ ቅዱስ ሲናገር የሰው ሕይወት ብርቱ ሰልፍ ነው ይላል። ተጋደል። የሆነ ሰው እንዲጋደል እንዴ brother፣ ጥሩ ነው። እርስ በርስ መጸለይ ጥሩ ነው። እንጸልያለን። እኔ ለብዙ ሰው ነው የምጸልየው፣ ግን ልትጋደል ያስፈልግሃል። አንዳንዱ ሰው ለ4 ሰዓት ድረስ ጠዋት ይተኛና ያንን ወፍራም ብርድ ልብስ ለብሶ ከዛስ ጠዋት ይደውላል። Prophet፣ እስቲ ቺቺ ጉዳይ ስለገጠመችኝ እስቲ ቃል አውጣበት። አይ life ቀልድ፣ ሰይጣን ራሱ ይገርመዋል። አይ የልጄ ነው፣ አይ አይ ወገኔ ይላል። እሺ ሰይጣንን በቃል አውጣበት ልታስቆመው Next life ህን በቃል አውጣበት እስከ 4 ሰዓት ተኝተህ ኧረ ሀቃቁን ተነጋግረን በብርሃን ውስጥ እናድራለን። ተጋደል። ሰማይ ከአንተ ጋር ሊዋጋ ዝግጁ ነው። ሰማይ ከአንቺ ጋር ሊዋጋ ዝግጁ ነው። ዛሬ ግን እኔ ልጋደል ያስፈልጋል። ጳውሎስ እኮ አለ ደምን እስከ ማፍሰስ ድረስ ገና አልተጋደልንም አለ። ተናነቀው ስለ ቢዝነስ። ለምን business fail እስኪያደርግ ትጠብቂያለሽ? ነገ ለምን life ሽ ሰይጣን ጨለማው ዓለም እስኪያበለሻሸው ለምን ትጠብቂያለሽ? ጉሮሮውን ይዘሽ በጸሎት ተናነቂ። አትችልም። አቅም የለህም፣ ጉልበት የለህም። ይራብሽ በጾምና በጸሎት አትሞቺ። ይሄ ሆድ ውስጥ ምግብ አልገባና አትሞቺ። ጳውሎስ እኮ አለ የውጨኛው ሰውነታችን ዕለት ዕለት እየጠፋ እንኳን ቢሄድ የውስጠኛው ሰውነታችን ግን ኃይለኛ ይሆናል አለ። ምን ያደርግልሻል? የውጭ ቅንድብሽ አማረ፣ ፀጉርሽ እንትን ሆነ የሚሉሽ እና አንቺ በውስጥ፣ አንተ በውስጥ ከሳሽ ይበሉሽ። አንድ ጊዜ አንድ ሰው እኔ አንተ ልጅ ማስመሪያ መሰልክ እኮ አለኝ። ተወኝ እስቲ እያልኩት እኔ በሆዴ ማስመሪያ ምን ላይ ሊያሰምረኝ እንደሆነ አላውቅም። አስተኝቶኝ ግን መጋደል አለብኝ፣ ግዴታዬ ነው። ወይኔ ማስመሪያ አለኝ ብዬ ከጠዋት እስከ ማታ ለፋሲካ እንደሚታረድ በግ መብላት የለብኝም። መንፈሳዊ ዓለም እንደዚህ አይሰራም። ልትንቆራጠጪ ይገባሻል በጉዳይሽ ላይ። እግዚአብሔር ሕዝቡን ከግብፅ ይዞ ከወጣ በኋላ ኢያሱን በሉ ተነሳ አለውና ይህንን የዮርዳኖስን ተሻግራችሁ ትሄዳላችሁ አለውና 31 ነገስታት እኮ ነው ከፊት የሚጠብቃቸው። እግዚአብሔር አስወጥቶ ነው የጠበቃቸው አይደለም። ግቡና አስወጡ አላቸው። ምን በሉና ግቡና አስወጡ። እኔ ግን ከማን ጋር ነኝ? ከእናንተ ጋር ነኝ። ጌታ ኢየሱስ ምን አለ አዲስ ኪዳን ላይ? እኔ አለ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ አለ። ከተዋጋችሁ ልታሸንፉ እኔ ከእናንተ ጋር ነኝ። ባለፈው ማርቆስን ስንማር አልነበር? ስልጣን ሰጥቶን ሄዷል። የተቀባበለ ጥይት ይዘሽ እንደዚህ ደግነሽ ጠላት ሊገልሽ ሲመጣ አንቺ ቃታውን ስበሽ ካልተኮሽ ጥፋቱ የማን ነው? አንቺ እኮ ነው። ቃታውን ይዘሽ መሳብ አቅቶሽ ከተገደልሽ አንቺ ነው ጥፋቱ። መንፈሳዊ ዓለም ላይ ስሙ ተሰጥቶሻል፣ ደሙ ተሰጥቶሻል። እባብና ጊንጡ ትረግጡ ዘንድ በጠላት ሁሉ ላይ ስልጣን ሰጠኋችሁ ብሏል። ተውት ደግሞ እሱ ጭራሽ ጭራሽ ሰማይ እኔ እኮ በእውነት እግዚአብሔር በሰማያዊ ስፍራ ደግሞ አስቀመጠን አለ። ማለት የት እሺ እንሂድ ማለት በሰማያዊ ስፍራ የተቀመጠ ሰው እሺ የት ይሂድ? የት ያርገን እግዚአብሔር? እሺ የት ያርገን እግዚአብሔር? አንቺ አስካለች የምትባለው ጓደኛሽ የሆነ በ life style ስለበለጠችሽ ለቅሶ ውስጥ ትገቢያለሽ። አንቺ እኮ ያለሽው position ሽ የት ነው? ሰማይ። ራስሽን እንኳን ከ somebody ጋር compare የምታደርጊበት ህይወት ውስጥ አይደለም ያለሽው እንዴ! ምን ማለት ነው? አየ። ስለዚህ ዛሬ እግዚአብሔር ምን ይፈልጋል? የሆነ የአስተሳሰብ ለውጥ ይፈልጋል። በተሰጠን ተስፋ ሐሴት እናድርግ፣ ደስ ይበለን። በመከራ ደግሞ እንታገስ፣ በጸሎት እንጽና። አንጸልይም 2 ደቂቃ እንጨምር፣ አንጸልይም 5 ደቂቃ እናደርገዋለን። 5ቱ ደቂቃ እግዚአብሔር ምስክሬን 10 ደቂቃ ይሆናል። 10ሩ 30 ይሆናል። 30ው 1 ሰዓት ይሆናል። ከዛ በኋላ አልኩሽ አታቆሚም ጸሎት። አሁን ጸልየሽ ተኝተሻል እኮ ከሆነ ሰዓት በኋላ ብድግት ያለሽ ምን እንደሚያስነሳሽ ራሱ አታውቂም። በጸለይሽ ቁጥር empower እየሆንሽ ትመጫለሽ። በጸለይሽ ቁጥር empower እየሆንሽ ትመጫለሽ። በጸለይሽ ቁጥር empower እየሆንሽ ትመጫለሽ። በቃ ከዛ ያለ ጸሎት መኖር እንደማትችይ ይገባሻል። የእግዚአብሔርን ፊት ሳትፈልጊ መኖር እንደማትችይ ይገባሻል። ከዛ በኋላ ይኸውላችሁ ጸሎቱ normal ይሆንና እግዚአብሔር ምስክሬ ነው። እግዚአብሔርን መኪና drive እያደረጋችሁ ታወሩታላችሁ፣ ያወራችኋል። Already በቃ encounter አድርጋችኋል ከእርሱ ጋር። የሆነ ዕቃ እያጠብሽ እሱ ከጎን መጥቶ ያወራሻል። ዛሬ እንዲህ እንሰራለን ይልሻል። ለምን? በቃ ህይወትሽ ተዋህዷል ከእሱ ጋር እንደዚህ ተጋምዷል ህይወትሽ። ድምፁን ለመስማት አትቸገሪም። ሌሊት ተኝተሽ እሱ በራእይ ይመጣል። ሜርሲ እንደዚህ እንደዚህ እናደርጋለን ይላል። በቀጣይ season ላይ ይህንን እንሰራለን ይላል። ከራስሽ ወጥተሽ ሌላ ዓለም ውስጥ መግባት ትጀምሪያለሽ። እምነግራችሁ ተረት አይደለም፣ የሚሆን ደግሞ የሆነ ነገር ነው።
ኢየሱስ ጌታ ነው። በጣም ብዙ ሰዎች ላይ የሆነ ነገር የምትናገሪያት ሁለት ቃል እግዚአብሔር ምስክሬን መስራት ትጀምራለች። አንዳንድ ሰዎች ሰው ላይ የፈውስ አገልግሎት ለመፈወስ አይቸገሩም። እጅ ጭኖ ምንም አይጮሁም። በጌታ በኢየሱስ ስም ተፈውሳል ብለውት ይፈወሳል ሰውየው። ለምን? ሰዎቹ already empower ተደርገዋል፣ ተሞልተዋል፣ በቅባት ተጠቅጥቀዋል። ያን ቅባት ለማምጣት የሆነ ቀን ሰው የቀረጸው ስራስ ነበር የሚመስሉት። የሆነ ቀን ልብሳቸው ሸሚዛቸው ላያቸው ላይ እንዲህ ተጣብቀው የሆነ ነገር ነበር የሚመስሉት። ገና አጋንንት ሲያያቸው እኮ ወይኔ የሚል አለ የሚጮህ empower የተደረገ ያውቃቸዋል አይደል? ሐዋርያት ስራ ላይ ጳውሎስንም አውቀዋለሁ እኮ አላቸው፣ ኢየሱስንም አውቀዋለሁ እናንተ ማን ናችሁ አላቸው። ሄደው እኮ ሊያስወጡ እኮ ነው ሊያስወጡ። ጸጉርህን አበጥረ እዚህ ድረስ ታንቀ ድምፅን ብለህ ብሰብክ empower ካልተደረግ ምንም አታመጣም። ምንም አውቀዋለሁ ይላል spirit ኡ ራሱ አውቀዋለሁ አውቃታለሁ ይላል። እግዚአብሔር ምስክሬ። በቀደም አንድ ቦታ ነበርኩኝ ማለዳ ላይ በጣም አንድ በጣም ምስኪን እናት ናቸውና ተደወለልኝ ስልክ እና እባክህና ጸልይላቸው ምናምን ሲሉ ኧረ መጣሁ አልኳቸው። ተነስቼ ሄድኩኝ። እግዚአብሔር ፊት የመቆየትን ትርጉም ልነግራችሁ ገባው። ቁጭ አልኩ። በጣም የሚያሳዝኑ ናቸው። ቁጭ አልኩኝ። ቁጭ ብለው ቡና እያፈሉ ነበር። አወራን ምናምን። ከዛ ልጸልይላቸው ነው። ይሄ አንገታቸው ላይ እንደዚህ በጣም ትልቅ ነው እና አፍኗቸዋል። እዛ እየጸለይኩላቸው ገና እዚህ ጋር እኮ ነው እናንተ ጣቴ ቁጭ ሳደርገው አርገፈገፈው። ይደነዝ ወደ ትሄዳለህ፣ ወደ ትሄዳለህ። አንገፈገፈው፣ እውላ አርገፈገፈው እንደዚህ እግዚአብሔር ምስክር። ከዛ እናንተ እንደ ኤሌክትሪክ ከእጄ እንዲህ ሲወጣ ይታወቀኛል። እግዚአብሔር ምስክሬ እላለሁ እያየሁ ጌታዬ ምን እየሆንኩ ነው? እኔ ራሱ እየጸለይኩ ነው፣ ግን ጌታዬ ምን እየሆንኩ ነው ደግሞ እላለሁ። እንደ ኤሌክትሪክ ከእጄ ሲወርድ ይታወቀኛል። አንገፈገፈው አንገፈገፈው። ከዛ መንፈሱ ለቆ ወጣ። ከዛ መልእክት ምናምን ሌሎችም ልጆች ነበሩ፣ ለእነሱም ጸለይኩላቸው። በጣም የሚገርም ጊዜ ሆነ። ከዛ ደወሉልኝ እና ልጄ መተንፈስ አልችልም ነበር፣ አሁን መተንፈስ ቻልኩኝ። ተገላብጬ መተኛት አልችልም ነበር፣ አሁን ተገላብጬ እንደፈለግኩ እየተኛው ነው። በቃ ነፍስ አልቀረልኝም ማለት ነው። በጣም ምስኪን ገበያ ምናምን የሚነግዱ እናት ናቸው። እና ጠላት ዘግቷቸው ሊገላቸው አንገታቸው ላይ ቁጭ ብሎ ወጣ። Empower መሆን አለብሽ። Empower ያለበለዚያስ እንዲህ ከአጋንንት ጋር ሰው እኮ ከአጋንንት ጋር ትግል ውስጥ የሚገባው አይሞላም። ያኛውን ኃይል ለመብለጥ የሚበልጥ ኃይል ይዘሽ ልትወጪ ይገባል። አይደለ? መጽሐፍ ቅዱስ ኃይለኛውን ሳያስሩ መበዝበዝ የለም እኮ ይላል። ዋናው ሳይታሰር እንዴት ነው የምትበዘብዥው? እንዴት ነው ምርኮሽን የምትወስጂው? አየሽ? እና ዛሬ እንጋደላለን። ዛሬ እንጋደላለን። የሆነ በረከታችን ሲዘጋ ዝም ብለን አናይም። ጠላት የእህቶችሽን የወንድሞችሽን የሆነ ነገራቸውን ሲዘጋ ለምን why ለምን ትመለከቻለሽ? ተጋደይ።
አልፈቅድልህም፣ አልፈቅድልህም። አንቺ ከዛ ቤት የዳንሽበት እኮ ዋና ምክንያት አለው እግዚአብሔር። ቤተሰቡን ነፃ እንድታወጪ ልትጋደይ ይገባል። ለጓደኞችሽ ልትጋደይ ይገባል። አጠገብሽ ላሉ ሰዎች ልትጋደይ ይገባል። ኢየሱስ ጌታ ነው። ጴጥሮስ ኢየሱስ ወደ እነ ጴጥሮስ ቤት ሲመጣ የጴጥሮስ አማት በከፍተኛ ትኩሳት ታማለች። ሲያይ ምግብ የሚሰራ የለም። ጫነባት፣ ትኩሳቷም ጸጥ አለ። እንደውም ገሰጸው ይላል። ከዛስ ወደ አገልግሎት። ምንድን ነው የሚያስፈራሽ ለመጸለይ? አንቺ ምንድን ነው የሚያስፈራሽ? ስልጣን ተሰጠሽ፣ ጫኚ። አንድ እህት እንደው እመጣለሁ ብላኝ ነበር። በእውነት በቀደም ሜርሲዬ ማቤት ነው ሪች ቤት ነበረን አይደል? ራሄል ቤት ማታ ላይ ቅዳሜ ቀን እና በጣም እየጸለይ ነበር። ድንቅ ጊዜ ነበረን እና እናቶቻችሁ የታመሙ ስላቸው ነበር። እናት አባት ሳይሆን እናት ነው የሚታየኝ አልኳቸው የዛ ቀን እና ጀርባ ላይ ከፍተኛ የሆነ እቃ እንኳን እስከ ማንሳት ስል ራሄል ቤቱን የከፈተችው ባለቤት ጌቼ እኔ እናት ነች አንደኛው አለች። በይ እጅሽን ጀርባሽ ላይ ጫኝ አልኳት። እግዚአብሔር ምስክሬ፣ ለእሷ ስጸልይ ከእኔ ጀርባ ላይ እንደ እሳት ሲወጣ ይሰማኝ ነበር። እዛ Holy Spirit እንደተፈወሱ ነበር የሚነግረኝ። ከዛ text አደረገችልኝ በምንድን ነው በዚህ በቲክቶክ፣ ጌች የዛን ቀን ማለዳ ላይ ለእናቴ ስደውልላት እናቴ ተፈውሳለች። ኢየሱስ ጌታ ነው፣ ይሰራል። እግዚአብሔር ኃይል ከአንቺ ጋር አለ አለ። እግዚአብሔር ምስክሬ አለ። የሆነ መስሪያ ቤት ውስጥ ጫኝበት፣ የሆነ ጫኝበት። ኢየሱስ ጌታ ነው። ክብር ለኢየሱስ ክርስቶስ ይሁን። Empower ሁኚ፣ ተሞይ። ስትንበረከኪ ትሞያለሽ። መስሪያ ቤት ስትገቢ ይፈሩሻል። እግዚአብሔር ምስክሬን ትሞያለሽ። የሆነ ስራ ቦታሽ ስትሄጂ ይፈሩሻል። ሊናገሩሽ ፈልገው አይናገሩሽ። ውጠው ትሄዳሉ። ውጠውት የሆነ ሴራ ይዞ መጥተው በቃ ደፍረው አያደርጉትም። ምን ያ ከአንቺ የሚወጣው ኃይል በቃ ያን ነገር እንዲያስደርጋቸው ያደርግ። በቃ አይ ጳውሎስ ጽኑ አለ። በጸሎት ጽኑ፣ በጸሎት ጽኑ፣ ተጋደሉ። ምን ማለት ነው? የሆነ ነገር ሲበላሽ ዝም አትበሉ። በቃ ለበጎ ነው፣ ለበጎ ነው የሚባል ታሪክ የለም ናትዬ። እንዴ እየታመሙ ለበጎ ነው፣ እየከሰሩ ለበጎ ነው። ይሄ መፍዙዝ እየተጫወተብን ነው። ምንም ለበጎ ነው። እንመታዋለን። ክብር ለኢየሱስ ክርስቶስ ይሁን። እናላጋዋለን ይዘን። ኢየሱስ ጌታ ነው። ዘራችን አይበላም፣ ቤተሰቦቻችን አይበሉም፣ ቢዝነሳችን አይበላም፣ አገልግሎታችን አይበላም። መጽሐፍ ቅዱስ ሲናገር ጸንታችሁ ተቃውሙት ይላል። ጸንታችሁ ተቃውሙት። ጸንታችሁ ምን ማለት ነው? ጸንታችሁ ተቃውሙ። አልነቃነቅም እንደ መርዶክዮስ። ልቀቅ ነገሬን፣ ቢዝነሴን ልቀቅ፣ እህቴን ልቀቅ፣ ወንድሜን ልቀቅ፣ ምድሬን ልቀቅ፣ አገልግሎቴን ልቀቅ፣ ቤቴን ልቀቅ፣ ትዳሬን ልቀቅ፣ ልጆቼን ልቀቅ፣ መውጣት መግባቴን ልቀቅ። አልፈቅድልህም፣ አልፈቅድልህም። አንተ እኔ ግዛት ውስጥ መጥተህ እንድትገዛ አልፈቅድልህም። እኔ ያለሁበት ምድር ላይ እንድትገዛ አልፈቅድልህም። አስለቅቁት ነው የሚለው መጽሐፍ ቅዱስ። አስለቅቁት፣ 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 አስለቅቁት። ያላችሁበት ምድር ላይ ገዢ እናንተ ናችሁ። እዛ ሰፈር ያለ አለቃ አይገዛም። እዛ ሰፈር ያለ ጠንቋይ አይገዛም። ልቀቅ። ይሄ የኔ ግዛት ነው። እንድትኖር አልፈቅድልህም፣ አልፈቅድልህም። እንዴ የካናዳ፣ የአሜሪካን፣ የዱባይ፣ የአውሮፓ ምናምን የሚባል አጋንንት የለም። አጋንንት አጋንንት ነው። ትመቿለሽ፣ ይወድቃል። ትመቿለሽ፣ ይለቃል። ትመቿለሽ፣ ታሳድጇለሽ። እንጸልያለን። ክብር ለኢየሱስ ይሁን። ትመቿለሽ። ኢየሱስ ጌታ ነው። አየህ ሰይጣን I know ይህን ድምፅ እንደሚጠላ፣ I know ብዙዎች ይህን ትምህርት እንዲሰሙ እንደማይፈልግ፣ እግዚአብሔር ምስክሬን ነው። እኔ እዛ ቀን ስጸልይ በአንዴ ነው ወደ ስንት ሰው ነው 30 ምናምን ሰው በአንዴ ብቻ መጣና ሞላ። በእርግጥ እግዚአብሔርም በሰዓቱ በጣም የጸሎት የመገለጥ መንፈስ ነበርና በጣም ግን ተደረደረ ሰው። ይሄኛውን ግን ዋናውን point ግን ሰዎች እንዲሰሙ አይፈልግም። No፣ እንዲሰሙ አይፈልግም።